ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪና ወይ ሀረር ወይ ሸገር አጫውቺኝ ነይና ናጫውቺኝ ነይና።
ዘመኑ አገር በደም የምትታጠብበት፣ ወጣቶች በየመንገዱና በየአደባባዩ የሚረሸኑበት የደም ዘመን ነበር። የቀይ ሽብር ጊዜ 1970 አዲስ አበባ ከተማ ለነዋሪዎቿ የገሃነም ያህል የምታስፈራበት፣ ሞት ከደጃፍ ላይ አድፍጦ እየጠበቀ ንጹሐን ነዋሪዎቿን በየዕለቱ የሚቀጥፍበት፣ ወጣት መሆን ወንጀል የሆነበት አስፈሪ ጊዜም ነበር። ከዚህ ንዳድ ዘመን በአንደኛው ቀን አንድ አፍላ ወጣት በጀርባው ጊታር አንግቦ መርካቶ አንዋር መስጊድ አካባቢ ከሚገኘው ታንጎ ሙዚቃ ቤት ለመድረስ ይጣደፋል። የወጣቱ አመጣጥ ሙዚቃ ለማስቀረጽ ሲሆን ከሚያስተምርበት ሲዳሞ ክፍለ ሀገር ይርጋለም ከተማ ፈቃድ ወስዶ አዲስ አበባ ገና መግባቱ ነበር። በዚያ ዕለት ተኩስ በመበራከቱ ቀውጢዋ መርካቶ አለወትሮዋ ጭር ብላለች። በዚህ መሃል አገር አማን ብሎ ከነ ጊታሩ የሚጣደፈውን ጎፈሬ ወጣት በድንገት ቁም የሚል ድምፅ አስደነበረው። እጅ ወደ ላይ አለው ያው ድምፅ። ወጣቱ አላወላወለም፣ እጁን አነሳ። በዛች ቅጽበት የታዘዘውን ፈጽሞ ባለበት ባይቆምና ለመሮጥ ቢሞክር ኖሮ ምናልባትም የ1970ዎቹና 80ዎቹ የጊታር ሙዚቃ ትዝታችን ተረት ሆኖ ይቀር ነበር።
እሷ ላይ ባስጠይቅ የሀገሬ ልጅ ገባች አሉኝ ወሎ የሀገሬ ልጅ አይኗ የሚመስለው የሀገሬ ልጅ የብረት አሎሎ የሀገሬ
ጎፈሬው ወጣት እንደ ታዘዘው አደረገ። እጁን ወደ ሰማይ ሰቅሎ የሚጠየቀውን ሁሉ መመለስ ጀመረ። ወዴት ነው? ከሲዳሞ ክፍለ ሀገር ከይርጋለም ከተማ መምጣቱንና ሙዚቃ ለማስቀረጽ ወደ ታንጎ ሙዚቃ ቤት እየሄደ መሆኑን ተናገረ። እጆቹ ሽቅብ እንደተሰቀሉ ከኋላው መሳሪያ ወደ ደገነበት ሰው እንዲጠጋ ተነገረው። ሰውየው ወጣቱን ባለጊታር በደንብ ከፈተሸና ሰላማዊ ሰው መሆኑን ካረጋገጠ በኋላ ለቀቀው። እየተጣደፈ ወደ ታንጎ ሙዚቃ ቤት አመራ። የዚህ ታሪክ ባለቤት በሀገራችን የሙዚቃ ታሪክ የሙዚቃ መሳሪያ እየተጫወቱ ከሚያዜሙ ጥቂት ከያንያን መካከል አንዱ የሆነውና በውብ የጊታር ሙዚቃዎቹ ተለይቶ የሚታወቀው ተወዳጁ ድምፃዊ መስፍን አበበ ነበር።
ነገሩ እያልኩ ስለው እንከራተታለሁ የአምላክ
የመስፍን ታሪክ ሲቀጥል የዛን ዕለት አሊታንጎ ሙዚቃ ቤት ገብቶ ጊታሩን እየመታና እያዜመ ሙዚቃውን መቀረጽ ጀመረ። 10 ዘፈኖችን አንድም ጊዜ ሳይደግምና ሳያቋርጥ በቀጥታ ተቀርጾ ወደ ይርጋለም ተመለሰ። ከዚያ በኋላ የአዲስ አበባ ሕዝብ ከተኩሱ ድምፅ አረፍ ሲል የሚሰማው መስፍንን ሆነ። መስፍን ገበያውን ተቆጣጠረው። በየሱቁ ደጃፍ፣ በየቡና ቤቱና መዝናኛ ስፍራዎች በሙሉ የሚደመጠው የባለ ጊታሩ ወጣት ካሴት ብቻ ሆነ። አዲስ አበባ ለአዲሱ ባለ ጊታር ወጣት ጆሮዋንም ልቧንም ከፈተች።
ብደበቅ ብሸሸው ቢያጣ ብሰውረው በጨለማ መጣን እንዳልታገለው።
ይህ ሁሉ ሲሆን ባለጊታሩ ወጣት የሚያውቀው ነገር አልነበረም። አዲስ አበባ ከተማ በሱ ሙዚቃ ዓለሟን እያየች መሆኑንም አላወቀም። እሱ ሙዚቃውን ካስቀረጸ በኋላ ቀድሞ ወደ ነበረበት ሲዳሞ ክፍለ ሀገር ይርጋለም ከተማ ተመልሶ መደበኛ የማስተማር ስራውን ቀጥሎ ነበር። አንድ ቀን ታዲያ መስፍን የሚያውቀው አንድ ሰው ከአዲስ አበባ እሱ ወደሚያስተምርበት ይርጋለም ይመጣል። ሰውየው መስፍንን እዚያ ቦታ ላይ በማየቱ በእጅጉ ተገረመ። እንዴ፣ አዲስ አበባ ላይ ታዋቂ ሆነ፣ ዘፈኖችህ ከተማውን እያተራመሱት፣ አንተ አሁንም እዚህ ገጠር ውስጥ ታስተምራለህ? አለው በእጅጉ ተገርሞ። በዚህ ወቅት ነበር መስፍን ስራዎቹ በካሴት ታትመው ወጥተው በመሸጥ ላይ መሆናቸውንና ዘፈኖቹ እንደተወደዱለት ያወቀው።
ድንገት ሳላስበው በአጋጣሚ ጉዳይ
በብዙዎች ዘንድ በተለይ የሚታወቀው ቦክስ ጊታሩን ይዞ ለየት ባለው ቅላጼው በሚጫወታቸው ዘፈኖቹ ነው። የሙዚቃ መሳሪያ እየተጫወቱ ከሚያቀነቅኑ ግንባር ቀደምት የሙዚቃ ባለሙያዎች መካከል ቀድሞ ለታዳሚ የሚመጣው መስፍን ነው። መስፍን chord ሳይዝ በቀጥታ በጊታር መጫወቱ ስለተወደደለት በርካታ ወጣቶች ላይ ተጽዕኖ አምጥቷል። በተለይ ያዥልኝ ቀጠሮ፣ አይሽ አይሽና ቦረና ገነቴ፣ ደሴ ላይ ነው ቤቷና መልካም ልደት የሚሉትን ጨምሮ በርካታ ስራዎቹ ዛሬም ድረስ በፍቅር የሚደመጡ ሙዚቃዎቹ ናቸው።
ነገሩ እያልኩ ስለው እንከራተታለሁ የአምላክ
ከአባቱ ከአቶ አበበ ወልደ ማርያምና ከእናቱ ከወይዘሮ ወይንሸት ተሾመ በ1945 ወሎ ደሴ ከተማ ውስጥ የተወለደው መስፍን አበበ በወይዘሮ ስሂን ትምህርት ቤት ውስጥ ይገኝ በነበረው የሙዚቃ ባንድ ጋር በመጫወት ነበር ወደ ሙዚቃው ዓለም የዘለቀው። በ1960ዎቹ መጨረሻ አካባቢ የቦክስ ጊታር የሙዚቃ አብዮትን ከፈጠሩት ጥቂት ባለሙያዎች መካከል አንዱ የነበረው ድምፃዊና ጊታሪስት መስፍን አበበ በድምፃዊነትና በሙዚቃ መሳሪያ ተጫዋችነቱ እንዲሁም በመምህርነቱ ይታወሳል። ያዥልኝ ቀጠሮ፣ አንደኛ ቤቷ ነው፣ አይሽ አይሽና ወይ ጊዜና መልካም ልደት በተሰኙት የሙዚቃ ስራዎቹ በስፋት የሚታወቀው ተወዳጁ የሙዚቃ ባለሙያ በተለያዩ ሙዚቃ ቤቶች 22 ካሴቶችን ማሳተሙ ይነገርለታል።
ሸኝቻለሁ ብዬ ገብታለች ከቤቷ።
መስፍን ሕይወቱን ከሙዚቃ ጋር ብቻ አላቆራኝም። የሙዚቃ አድማጮቹን ሕሊና የሚኮረኩሩ፣ ብሂልን ከባህል ያዛመዱ፣ ነውን ከነበር የሚያጣቅሱ ስራዎቹን በሙዚቃው ብቻ ማስተላለፍ ላይም ተወስኖ አልቀረም። የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ትውልድን ለማነጽ እንደ አባቶቹ አርአያነት ያለውን ክቡሩን የአስተማሪነት ሙያን በመፍቀድና ከመምህራን ትምህርት ኮሌጅ በመዝለቅ የመምህርነት ሙያ አጥንቶ ሲያስተምር፣ ሲያዜም፣ ጊታር ሲጫወት ኖሯል። በመምህርነት ሙያው በይርጋለም፣ አዋሳ፣ ጋይንት፣ ደባርቅ ያገለገለ ሲሆን በሙዚቃው ድፍን ሀገሩን አዳርሶ ኢትዮጵያውያን ካሉበት የዓለም ጫፍ ሁሉ ዘልቋል።
ልቤ መዝገብ ውስጥ ያለችው ተጽፋ ያለችው ተጽፋ እንደ ብርቱካኗ ፍቅሯን ሰቅፋ ፍቅሯን ሰቅፋ።
ባደረበት ድንገተኛ ሕመም ግንቦት 25 ቀን 2008 ዓ.ም. ከዚህ ዓለም በሞት የተለየው ድምፃዊና መምህር መስፍን ስርዓተ ቀብሩ በማግስቱ በብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን እኩለ ቀን ላይ ተፈጽሟል። መምህሩ፣ ጊታር ተጫዋቹ፣ ድምፃዊው መስፍን በዘፈንህ የኢትዮጵያን ሕዝብ ስታስደስት ኖረሃልና ባለህበት ቦታ ነፍስህን ደስ ይበላት።
እኔስ የሸኘኋት አንደኛ ቤቷ ነው። ቤት ሰርታ በልቤ ወይኔ ሳላውቀው።